ዛሬ የምናወራው social media ላይ ከምከተላቸው famous neuroscientist ኦች ውስጥ የተማርኳቸውን አራት ነገር ነው። Don't worry፣ ቀላል ና practically የእኛን ህይወት ላይ እንዴት affect እንደሚያደርገው ራሴ ላይ ያየሁት ነገር ስለሆነ እነሱን አራት ነገር share ላርጋችሁ ብዬ ነው። የመጀመሪያው በአእምሮ የምታስበው ሀሳብና ምድር ላይ የእውነት የሚፈጠረው ነገር ሁለቱም ተመሳሳይ ኬሚካል ነው ሰውነታችን ውስጥ የሚያመነጩት አይደል? Imagined የሆነ experience እና reality same kind chemicals ነው፣ ሆርሞንስ ነው ሰውነታችን ውስጥ የሚያመነጩት ነው። ያ ኬሚካል ደግሞ እንደ አይነቱ የሚሰማህን ስሜት ይወስናል ማለት ነው። ለምሳሌ imagine እያረክ ያለው negative መጥፎ ነገር ሲሆንብህ፣ ክፉ ነገር ሲሆን ከሆነ ያንን ኬሚካል የሚገልጽ፣ ያንን ስሜት የሚገልጽ ኬሚካል ሰውነት ሲመነጫል። So ሙሉ ሰውነት ያንን experience even በጭንቅላትህ ያሰብከው ግን የምር ቢፈጠር፣ ያ አደጋ or ያ ሀሳብ or ያ ጭንቀት or ያ ችግር ቢፈጠር አይምሮህ ሊሰማው የሚችለውን or ሰውነት ሊሰማው የሚችለውን ስሜት ተመሳሳይ ነው feel የምታደረገው። ምናልባት እችን ነገር በ positive ከዚህ በፊት ተናግሬያታለሁ። የሆነ ድሮ እንዴት ነው imagine ስታደረጉ የሆነን ሰው ልታገኙ ስትሉ የሚሰማችሁ ደስታ አለ። ሰውየውን እኮ actually አላገኘውም፣ ግን በሀሳብ ብቻ እንደምታገኘው ስላሰብክ፣ የሆነ ብር እንደምታገኝ ስላሰብክ፣ anticipation የምንለው ማለት ነው። So ያ ሀሳብ ተመሳሳይ ብታገኘው ልታገኘው የምትችለውን አይነት the same chemicals እና ደስታ feeling ኦች the same ያመነጫል። So ያ ደግሞ more reality የመሆን chance ኡን ያሰፋዋል ማለት ነው። ምን ማለት መሰላችሁ? አሁን reality ላይ ወይም የኛ experience ላይ ስንወስደው negative ሀሳቦችን የምታስብ፣ constantly የሆነ ነገር እንደሚፈጠርብህ፣ መጥፎ ነገር እንደሚሆንብህ ህይወት ላይ imagine የምታረግ ከሆነ፣ የሆነ ነገር ሲፈጠር፣ የሆነ ነገር ሲበላሽ፣ የሆነ ነገር ሲወድቅ፣ የሆነ ነገር እንደዚህ የምታስብ ከሆነ the same ቢወድቅ ያ ነገር ሊመጣ የሚችለውን experience feel ስለምታደርገው ያን አይነት reality ህይወት ላይ እየፈጠርክ ስለሆነ። By the way ይሄንን ሳወራ የብዙ ቢያንስ ከአራት ከአምስት ያላነሱ ሳይንቲስቶችን ሀሳብ mix እያረኩ ነው። እነ ዶክተር ሂበርመንን መውሰድ ይቻላል፣ እነ ጆ ዲስፔንዛን፣ እነ ብሩስ ሊፕተንን፣ እነ ሞራን ሰርፍ፣ እነዚህን የመሳሰሉ፣ እነ ዲፐክ ቾፕራ፣ እነዚህን የመሳሰሉ neuroscientist ኦችን mix የተደረገ ሀሳብ ነው እየነገርኳችሁ ያለ። በተደጋጋሚ ያንን ሀሳብ፣ መጥፎ ሀሳብ እንደሚሆንብህ የምታስብ ከሆነ ሰውነት ለዛ የሚሆን ምቹ environment ይፈጥራል ነው። You see, so already accept ያደረግን ያን ነገር መቀየር ቢችል እንኳን ይተወውና ያ ነገር happen እንዲያደርግ energy ውን release ያደርጋል ነው። So እኛ የምንኖረው quantum universe ውስጥ ነው ተብሎ የሚታሰበው አዲሱ ሳይንስ አይደለም። So በአእምሮ የምታስበው release የምታደርገው energy ከ universe ውስጥ or whatever ያንን frequency ስለሚስብ የሚጠራው እውነታ አንተ የምታስበውን ነው ነው። So አብዛኛውን ጊዜ ምን ይባላል? የፈሩት ይደርሳል፣ የጠሉት ይወርሳል። በእኛ ሀገር አባባል አላለም። So negative ሀሳቦች constantly ስታስብ የምር ደግሞ መጎዳትም ካለብህ እንደዛው ትጎዳለህ ነው። ለምሳሌ በጣም ብዙ ሳይንቲስቶችና ዶክተሮች የካንሰር ምንጭ or ደግሞ ለካንሰር የሚያጋልጥ አንዱ ነገር፣ ሁሉም አላልኩም ዶክተሮች፣ አንዱ ነገር stress ነው ይላሉ አይደል? ጭንቀት ነው አይደለም? በጣም stress፣ chronic የሆነ stress የሚያበዛ ሰው ለእንደዚህ የመጋለጥ chance ኡ ሰፊ ነው ይባላል። የሚናደድ አይደለም? ጭንቀት ውስጥ ያለ። ያ ማለት ለምሳሌ stress ለምንድን ነው usually ሰዎችን በሽተኛ ያደርጋል የሚባለው? ሙሉ system ን shutdown ስለሚያደርግ ነው። ሌላ ነገር የለውም አይደል? ምክንያቱም ሌላ ምንም አያደርግም። አይምሮ energy ሁሉ ነገር ያ ጭንቀት ላይ ነው focus የሚያደርገው። ሙሉ ሀሳብ focus ኡ፣ immune system weak ይሆናል። ለዛ ነው ለምሳሌ ሰዎች ሰውነት transplant ሲደረግ፣ ኩላሊት ሲቀየር፣ የሆነ ነገር ሲቀየር stress hormone ነው የሚወጉት። ይሄ detail የማልገባበት ሳይንስ ነው profession ስላልሆነ፣ ግን stress hormone ነው የሚወጉት ከ cortisol የሚሰራ። You see, ያ ማለት ያ stress hormone ምንድን ነው የሚያደርገው? ያ ነገር እንትን የሰውነት immunity ወይም ደግሞ በሽታ ምናምን የሚከላከለው፣ አዲስ ነገር ባዕድን የሚከላከለው ነገር ያቆማል ስራውን። ስለዚህ አይጣለውም አዲሱን ኩላሊት or whatever antibody ብሎ የሚያስበውን ነገር። So የዛን ያክል shutdown ስለሚያደርግህ ነው። ያ ማለት ያ ነገር ቢፈጠር፣ ለምሳሌ ቢያመኝስ አይደለም፣ ችግር ውስጥ ብገባስ፣ ቤቴ ቢቃጠልስ እያልክ assume የምታደርገው stress አላል constantly፣ ወይ ጤነኛ አይደለሁም ብለህ የምታስበው stress አላል። ያ ነገር በደጋገምከው ቁጥር ጤነኛ ባትሆን የሚፈጠር ጠቅላላ experience ታረገዋለህ ማለት ነው። ተረድተኸኛል? መታመም ከሆነ ልታመም ትችላለህ ነው። Most of the time ደግሞ reality የመሆን chance ኣቸው ሰፊ ነው። ምክንያቱም your body ልክና ልክ ያልሆነ ነገር አያውቅም። አንተ ትእዛዝ እንደሰጠኸው ነው። So constantly የሆነ ነገር እንደሚፈጠር ከነገርከው ደጋግመህ your every cell ያ ነገር እንዲፈጠር toward that direction ይሰራል፣ ወደ በዛ direction ይለፋል ማለት ነው። You see, negative ን ነገር achieve ለማድረግ ይሰራል ማለት። So self sabotage የሚባለው ማለት ነው አይደለም። አንዳንዴ በህይወታችን ምን እናደርጋለን? ብዙ ጥሩ ነገር ልታገኝ ስትል ራስን በራስህ sabotage ታደርግ፣ ራስን በራስህ አይገባኝም፣ you see, deserve እንደምታደርገው እንደሚገባ አታስብም። በቃ negative ነው የምታስበው። ምን መጥፎ ነገር ሊመጣብኝ ነው። You see, ጥሩ ነገር ልክ ሲመጣ ወደ ህይወት ራስህ መልሰህ ምን አይነት thought ታስባለህ? ምን መጥፎ ነገር ሊመጣብኝ ነው፣ ይሄ ነገር አይገባኝም፣ ለምን መጣ? You see, constantly ምን ታደርገዋለህ?
Negative thought ን ለቀ ያንን experience መልሰ እዛ cycle ውስጥ እንዳንወጣ ያደርገናል። ሁለተኛው ደግሞ ቃላችሁ ወይም ደግሞ ካፋችሁ የሚወጣው ቃል ፕሮግራማችሁ ነው። በቃ ፕሮግራም ማድረግ ከፈለጋችሁ ማንነታችሁን ካፋችሁ የሚወጣው ቃል ነው more program የሚያደርጋችሁ ከየትኛውም በላይ፣ ተረድተኸኛል። ከየትኛውም ነገር በላይ ከአፍህ የሚወጣው ቃል ራስህን ይገዛል። ይሄ pure neuroscience ነው። ግን በ spiritually Bible ላይ ብታየውም በጣም ብዙ explanation ወይም ለዚህ የሚደግፍ ሀሳብ አለ አይደለም? ሰው ከቃሉ ብዙ ነገር እንደሚያገኝ ወይም ከቃሉ ፍሬ ብዙ ነገር ህይወቱ ላይ happen ሊያደርግ እንደሚችል የተጻፈ ነገር ነው። አሁን detail እዛ ውስጥ አልገባም። ግን በአለማዊም ኑሮ ቢሆን ሰዎች አትችልም ቢሉ፣ አትረባም ቢሉ፣ እንደማታረገው ቢያስቡ አይደለም፣ አትችልም ቢሉ፣ ከዛ በላይ more important ምን ታውቃለህ? አንተ ስለ ራስህ የምታስበው ነገር ነው። ይሄ motivation አለ አደራችሁን ስለ purely ነው። ህይወትን ስትመዝነው ወይም ደግሞ የራስን ህይወት ስትመዝነው ለራስህ ካለ ግምት አንጻር ይኸው ስለ ሰዎች አንተ ለአንተ የሚያስቡት፣ you see፣ ምክንያቱም የአንተ ገዢ ብሎ የሚያስቡ every cell አንተ ነህ። እሱን understand ያደርጋል። የ brain በለው whatever፣ like በዚህኛው ሳይንስ ስትገባ consciousness በለው፣ ተረድተኸኛል፣ የ mind በለው የ heart በለው እንዳንተ እንደሚመች የያዘው የሆነ ገዢ አካል አለ አይደል body ላይ? So ያንን አካል የሚያስበውን ነው የሚሰማው your whole body, you see። ስለዚህ ከአፍህ የሚወጣው ቃል more important ነው። ራስህን በራስህ ፕሮግራም የምታደርገው እንደውም self hypnosis ነው የሚሉት አይደለም? Hypnotize ታደርጋለህ ራስን ወይም ራስህን በዛ ደረጃ በምታወራው ቃል ደረጃ ትቀርጸዋለህ። ምክንያቱም more safe ነው። ምክንያቱም አንተን ስለሚያውቅ your brain አንተ የምትለው ቃል more safe ነው፣ ይሰማል። You see፣ ምክንያቱም deeply አምነህበት ነው የምትናገረው ያን ነገር። ለዛ ነው ሰዎች አሁን ለምሳሌ አልችልም አይደለም፣ እኔ አይሆንልኝም፣ እኔ አይሳካልኝም፣ የሞከርኩት ነገር ሁሉ ይበላሻል፣ እርግማን አለብኝ መሰለኝ አይደለም፣ እንዳይሳካልኝ ይሆንብኛል፣ የሆነ ነገር ስሞክር አይሳካልኝም፣ የሆነ ፈተና አለብኝ፣ እንደዚህ ብለን የምናወራቸው ቃላቶች የምር ሙሉ ከእግር ጥፍር እስከ ላይ ሰውነታችን ያምነዋል። ተረድተኸኛል? So ያንን ነገር ስለሚያምነው የምርም ያ ነገር በህይወት ላይ የመፈጠር chance ኡ አሁንም ሰፊ ነው። Even ህይወትህ የሚገለጸው ወይም ህይወትህ ፕሮጀክት የሚሆነው ራሱ አንተ ስለ ራስህ ባለህ ግምት ልክ ነው። ብዙ ጊዜ ስኬታማ ሰዎች የሆነ ነገር ላይ ውጤት የሚያመጡ ሰዎች ስለ ራሳቸው ያለ በጣም crazy ነው ካየህ አይደለም? ስለ ራሳቸው የሚያስቡበት መንገድ በጣም extra positive ነው። ለራሳቸው የሚነግሩት ነገር ቢሞቱ negative ቃል አይጠቀም። ያልተማረውንም ይኸው የምሬን ነው። ይህን ነገር ስነግርህ simply አይደለም። ያልተማረ የምትለውን ስኬታማ ሰው አሁን በትምህርት በምናምን በምናምን neuroscience ስላነበብክ ስላላነበብክ አይደለም። Generally speaking እነዚህ ውጤታማ የሆኑ ሰዎች በየትኛውም የህይወት መስክ ላይ ስኬታማ የሆኑ ሰዎችን አስተውለህ ካያቸው ያንን ቃል አይጠቀሙ ራሳቸው ላይ። አይሆንም፣ አይሳካም፣ አይሆንልኝም፣ እኔ ተረገምኩ ነኝ ምናምን በፍጹም። ምክንያቱም align እንደማያደርግ their brain ያውቀዋል። ስታወራ ራሱ ከአንዳንድ ነው ከስራ የሚያባርሩ ወይም የምትደብራቸው ሰነፍ ነው ይለዋል። Even እንደማትችል እንኳን አይነት ወሬ መስማት አይፈልጉም። አሁን እኛ neuroscience ኡ ላይ ስታየው ምክንያቱም ፕሮግራም ታደርገዋለህ፣ your brain ነው ኮድ ያደርጋል ነው አይደለም? አዲስ rewiring ይፈጥራል። አትችልም፣ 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 okay አትችልም ተደጋግሞ ሰው አልችልም፣ you see። አሁን ብዙ ሰዎች እንደ ዝና ያዩታል አይደለም? አልችልም ይሄንን ማለት ለሰዎች አይደለም እንዲታዘንልህ or እንደ ጥሩ ነገር አለ አይደለም? እኔ አልችልም፣ እኔ ደካማ ነኝ፣ እኔ ከ spiritual angle I understand humble ለመሆን ምናምን ሊሆን ይችላል their assumption at least። ግን እኔ ማምነው እችላለሁ በል ከፈለክ፣ የምትችለው ግን በእግዚአብሔር ነው ብለህ አስብ። That's my point። ተረድተኸኛል? አሁን አንዳንዴ self projection እንዳይሆን እኔ እችላለሁ፣ እኔ እንደዚህ ያደርጋለሁ የሚል አይነት ነገር እያስተማርኩ አይደለም። ወይም ደግሞ እኔ በራሴ independently አሁን ብዙ ሰዎች እንደ comment ስለሚሰጡ ስለማቅ ነው። እኔ የሚል ይሄ የመታበይ መንፈስ አይደለም። እኔ እችላለሁ አይነት ሳይሆን ከፈለክ ፈጣሪ ነው ያን ነገር እንድታረግ የሚያስችል። ግን ስትል ራሱ ያንን ነገር በፈጣሪ ኃይል አንተ እንደምትችለው ማሰብ ማለት ነው። ተረድተኸኛል? So always think ያ ነገር ለራስህ ስትነግረው እንደሚሳካ፣ እንደሚሆን፣ የተሻለ ቀን እንደሚመጣ። So እስኪ ስታስበው ራሱ እኔ እርግማን ሳይኖር አለብኝ ብለህ ከምታስብ ተባረኩ ነኝ ብለህ ብታስብ the difference ራሱ ስታወራው looks sense ይሰጣል እኮ አይደል? So የትኛውን የምትፈልገው ነው የደጋገምከው። ምክንያቱም brain ሲመዝን አይውልም። የደጋገምክለትን ነገር accept አድርጎ ያምናል፣ አይጨቃጨቅም። So ብዙ ጊዜ ከቃላችሁ ከልምድም አንጻር ከየትኛውም angle ሊሆን ይችላል። በጣም ቃላት የምደጋግሙ ሰዎች አሉ። እኔም ብሆን የሚያመልጡን ቃላቶች አሉ አይደለም? ግን ደግሞ በፍጹም በፍጹም ህይወታችሁ ላይ happen እንዲያደርግ ማትፈልጉትን ቃል አትጠቀሙ። አሁን relationship ም ላይ ስለ breakup ደጋግመው ያወራሉ። Usually breakup ያደርጋሉ ከዛ፣ you see፣ ምክንያቱም ትኖረዋለህ፣ ያን ቃል reality ታደርገዋለህ፣ ትናገረዋለህ፣ ትናገረዋለህ፣ ስትደጋግመው ፕሮግራም አረከው ራስህን አይደለም? So there's a chance breakup ማለት ነው። ብዙ relationship breakup ከማድረጋቸው በፊት ደጋግመው ስለ breakup ያወራሉ፣ ለቀልድም ይሁን ለማናደድም ይሁን፣ you see።
So ማትፈልገውን ቃል አትጠቀም። ይህንን ስል የመታበይ መንፈስ እንዳይኖር እያሰባችሁት። ሶስተኛ ከማለት በፊት በጣም ማስተውለው አንድ ነገር ልንገራችሁ። ለምንድን ነው መጽሐፍ ማንበብ የሚከብደው ግን መዝናናት የሚቀለው? ለምንድነው ስፖርት ጂም መሄድ የሚከብደው ግን ደግሞ ፈታ ማለት፣ movie ማየት፣ like serious movie literally ማያልቅ ረጅም movie ማየት ግን ቀላል ነው? ለምን? You see, ሶስተኛው ሀሳብ ምንድን ነው? About dopamine ነው ከ neuroscientist ኦች የተማርኩት። So ማንኛውም እዚህ ምድር ላይ ከህመም በፊት፣ ከጥረት በፊት፣ ከልፋት በፊት፣ ይህን ነገር ለማድረግ አንድ እርምጃ ከመሄድ በፊት የሚመጣ ደስታ በጣም አደገኛ ነው። You see, ይህን ማወራው purely ከ brain አንጻር ነው፣ ከአይምሮ አንጻር ነው። ምክንያቱም አይምሮህን ያለ ልፋት ውጤት አስለመድከው ማለት ዋጋ ከፍሎ ያን ነገር ማግኘት በጣም ነው የሚከብደው። ከዛ በኋላ ድጋሜ ተረተኛል። ለምሳሌ ብዙ ሰዎች experience ሲያደርጉ የሚከብዳቸው ነገር አለ አይደለም? የሆኑ ነገሮችን ለምሳሌ ሱስ ምንድን ነው ብለህ ስታስብ ያለ ልፋት፣ ለምሳሌ አንድ ሰው በህይወቱ ለፍቶ ጥሮ አይደለም ታግሎ ስኬታማ ሆኖ ደስተኛ ሊሆን ይችላል በህይወቱ አይደለም? የሚፈልጋቸው ነገሮች ማድረግ ሊችል ይችላል። ነገር ግን አንድ ሰው the same አይነት ደስታን social media ላይ ቁጭ ብሎ scroll በማድረግ ሊያገኝ ይችላል። ቪዲዮ በማየት ሊያገኝ ይችላል። ቁጭ ብሎ ከጓደኞቹ chill በማድረግ ሊያገኝ ይችላል። ተረተኛል አይደለም? ያ ደስታ the same ስለሚሆን ያንን ዋጋ መክፈል አትችልም። ለምሳሌ ድሮ ከትዳር በፊት ግንኙነት አይፈቀድም አይደል? አልተለመደም። በባህሉም በ culture ም ስታይ ልክ አይደለም። በሃይማኖቱ ብቻ ሳይሆን በሃይማኖቱ ከድሮም እንደዛ ነው። Culture wise ራሱ ስታይ አይፈቀድም ነበር። Even western country ላይ ራሱ አይፈቀድም። አሁን ነው አይደለም እንደዚህ የሆነው አይደል? So ያ ምንድን ነው ብዙ ሰው የሆነ እንደውም ደስ የሚለኝ ቪዲዮ አለ፣ ከዚህ በፊት ተናግሬዋለሁ። ያንን ግንኙነት ለማድረግ ምን አይነት ቀድሞ ምን አለ ኃላፊነት አለ ማግባት ያን ሰው፣ ተረተኛል አይደለም? So አእምሮህ ያለ ልፋት ያን ነገር ማግኘት እንደማይችል ስለሚያውቀው ተገቢውን experience ወይ ተገቢውን ኃላፊነት or ድካም ተወጥቶ ከዚያ so ትዳር ፍችም የማይኖረው ለዛ ነው። አሁንስ ያለምንም ኃላፊነት ያለምንም የምንፈልገውን እናገኛለን አይደል? So ለምን ኃላፊነቱን ትሸከማለህ? ትዳር የሚባል ሌላ ከደበረ ላጥ ብለህ መውጣት ትችላለህ። You see, our brain design ሲደረግ after ልፋት after pain ከሆነ ብቻ ነው normal የሆነ addiction ውስጥ የሚገባው። Otherwise አብዛኛው ነገር ህይወታችን ላይ addiction ነው ከልፋት በፊት የሚመጣ ከሆነ። ጫት፣ ሲጋራ ምናምን እኮ የሚሰጡ experience በጣም ደስ ስለሚል ነው ሰዎች እኮ addicted የሚሆኑ። ሌላ ነገር እኮ አለ። ያን experience ግን የሚያገኙት ምንድን ነው? ብዙ ሳይለፉ ቁጭ ብለህ። You see, so ወጥተህ ስራ ስራ or ወጥተህ የሆነ ነገር ታገል፣ ወጥተህ የሆነ ነገር አርግ ስትለው tired። ለምን? Already አይምሮ ምን ለምዷል? ያለ ልፋት የሚፈልገውን ነገር ማግኘት አይደለም? ወጣት እየጠፋ ያለው አንድም ሁላችንም እየተጎዳን ያለ ነው እኮ በዚህ ነው አይደል? የምንፈልገው ነገር በጣም ቀላል። እንደውም በጣም ደስ የሚለኝ አባባል አለ። ከባድ ጊዜ ጠንካራ ሰዎችን ይፈጥራል። ጠንካራ ሰዎች ቀላል ጊዜ ይፈጥራሉ። ቀላል ሰዎች ደካማ ሰዎችን ይፈጥራል። ደካማ ሰዎች ደግሞ ከባድ ጊዜን ይፈጥራሉ። Cycle, you see, የምትኖርበት ህይወት ማለት ነው። ስለዚህ ምንም ነገር ህይወታችሁን ስትመዝኑ የምር እነዚህን ነገሮች ለማግኘት ምን አድርጌያለሁ ማለት ያስፈልጋል። የለም እንዴ በሆነ ሆነ family ውስጥ ውርስ የሚጠብቅ የለም፣ እስኪሞቱ የሚጠብቅ የለም ከሚሰራ። ይሄ pattern ነው። ለምሳሌ pornography addiction ውስጥ የምትገባው ለምንድን ነው? Mentally weak እየሆንክ ስትሄድ ነው። ለምን ብትለኝ ይሄ ነገር በ normally የተፈቀደበት መንገድ አለ አይደለም? Whatever, እኔ አሁን ከ girlfriend ጋር እንደዚህ አይነት ሀሳብ ውስጥ አልገባም። ግን normally even the least እንኳን ብታረገው normal ጤናማ የሆነ መንገድ አይደለም፣ ሴትና ወንድ የሚያደርገው ግንኙነት ነው አይደለም? ያንን መንገድ እንኳን መሄድ አትፈልግም። You see, ለምን? ይሄኛው ድብቅ ብለህ ነው፣ ቀላል ነው አይደል? ወጪ የለውም፣ ልፋት የለውም፣ ጥረት የለውም፣ communication የለውም፣ ብዙ ነገር የለውም። So it's easy። ላፕቶፕን ትከፍታለህ or ስልክን ትከፍታለህ or TV ትከፍታለህ፣ done። የምትፈልገውን አይነት satisfaction አገኝ። እንዴ አሁን issue ይመስላል። ትዳር እኮ በጣም ብዙ ትዳር እኮ የተበላሸ እኮ ነው በእነዚህ አይነት ሱስ ምክንያት። ምክንያቱም ከባለቤቱ ጋር እንደዚህ አይነት ግንኙነቱን ለማድረግ ሰንፏል። ይሄኛው ይቀለዋል። ያለ ጭቅጭቅ፣ ያለ time ማውጣት፣ ያለ ድካም whatever አለ የሆነ ነገር አይታርገ satisfy ትሆናለህ። Done፣ ምን አለፋኝ። You see, የዚህን ያህል ሰነፍ ያደርጋል። So ሶስተኛው ከ neuroscientist ኦች የተማርኩት ነገር ህይወታችሁን ስትመዝኑ ለምታረጓት እያንዳንዷ ነገር after ልፋት ሲሆን በጣም አሪፍ ነው። Positive የሆነ ጤናማ የሆነ even የአእምሮ ጤንነት ጋርም directly ይያያዛል። Pattern መስራት ያለበት ጭንቅላት የሆነ ነገር ለማግኘት የሆነ ነገር፣ የሆነ ነገር ለማግኘት የሆነ ነገር፣ ዝም ብሎ የሚመጣ ነገር የሚያስለምድህን ነገር መጠንቀቅ አለብን። ሰዎች ነን። አንዳንዴ እንደዚህ እንደዚህ አለ አይደል? አንዳንዴ በቃ ረፍት ማድረግ የምፈልግበት ሰዓት አለ፣ chill ማድረግ የምፈልግበት ሰዓት አለ፣ easy easy day ማሳለፍ የምፈልግበት ቀን አለ። It's okay። ግን ያ ነገር pattern ከሆነ ግን everything is connected ይባላል አይደለም? So የሆነ ነገር ላይ affect የሚያደርግ ከሆነ ሌላውም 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 ላይ እየተከተለህ ነው የሚሄደው ነው ሶስተኛው። አራተኛ ደግሞ environment ከ gene ይበልጣል። Environment ከ gene ይበልጣል። የሰው ልጅ አእምሮ በነገራችን ላይ ትልቁ ባህሪ ምንድን ታውቃለህ? የሆነ ነገር ይማርና reflect ማድረግ ነው። ያስገባል፣ ከዛ እሱን ማውጣት ነው። ያስገባል፣ እሱን ማውጣት ነው። Reflect ነው የምናደርገው። Usually our life is ከህፃንነት ጀምሮ ካየህ ስናወራ ያህል ህፃን ልጅ ማውራት ይለማመዳል። ስንሄድ ያህል መሄድ፣ ስንጎርስ ያህል መሄድ። ተሳስተ የሆነ ነገር ስታደረግ እሱም ጨርቁን ይጎርሳል አይደለም? የሆነ ነገር ስትነካ እሳት እንትን ይላል። ሲኒ ስታነሳ ሲኒ ያነሳል። Learn ያደርጋል፣ እሱ reflect። That's our path as human። የፈለግከውን ነገር ህፃን ልጅን ማስተማር ትችላለህ ከፈለግ። ተረድተኸኛል? So our brain እንደዛ ነው የሚሰራው። So environment ም እንደዛ ነው ህይወትን affect የሚያደርገው። ለምሳሌ ታስታውሳላችሁ፣ 90s ነን አረኛ 90s ሰዎች ምን ያህል ቲቪ ላይ ስናይ ሰው ወንድና ሴት ሲሳሳም እንዴት ሮጠ እንደምታሳልፍ፣ remote ኡ የታል ነው አባቴ አይደለም። ሰው ራሱ ባይኖር like ወላጅ ስላለ ምናምን አይደለም፣ እንዴት እንደምታሳልፈው አሁን probably ራሱ ታደረገው ይሆናል። ሌላው ደግሞ በጣም ከሁሉም የሚገርመኝ በህይወቴ በፍጹም አላረገውም ያልካቸውን ነገሮች አላረክም። ከየት አምጥተኸው ነው? Constantly environment እንደዛ እንዲሆን ተደረገ አይደለም? ለምን ተደረገ? እንድታይ የተፈለገውን ታያለ፣ ትደግማለ፣ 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 ትደግማለ። ሳታውቀው ፕሮግራም ተደረገ፣ ማንነትህ ይሆናል። ከዛ anymore መከራከር አትጀምርም። አሁን ቀላል example ልስጥ። አንድ አሜሪካ ያደገ ሰውና አንድ ኢትዮጵያ ውስጥ ያደገ ሰው ተመሳሳይ አይነት ሀሳብ ይኖረዋል ስለ ተመሳሳይ ጾታ ግንኙነት? በፍጹም። ምንድነው ልዩነታቸው? ለምን identical ከአንድ እናትና አባት ለምን አይወለዱ? Environment አይደለም? So environment በእርግጥም ወደድክም ጠላህም no matter how smart you are, no matter how good you are in things, affect ያረጋል። አንዳንዴ dormant ሆኖ ሊቆይ ይችላል። Environment የፈጠረብህ ነገር dormant ማለት ጸጥ ብሎ ላይታይ ይችላል። ልክ ለዛ ነገር expose ስትሆን ፈንድቶ ይወጣል። ቀላል example ልስጣችሁ። Relationship ላይ ብዙ ስለማወራ ይችን ቃል ልጠቀማት። በጣም cheat ከምታረግ ሴት ጋር ጓደኛ የሆነች ጨዋ ሴት ሄዳ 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 ልክ ከ boyfriend ዷ ጋር ስትጣላ ተመሳሳይ ነው የምትሆነው። ለረጅም ጊዜ ስትማረው ትቆይና ያን ባህሪ ግን አታሳየውም። ጨዋ ነች፣ ምክንያቱም የተማረችው ያንን part ነው። The minute ከዛ ስትወጣ ወይ የሆነ heartbreak ሲያጋጥማት የሆነ ነገር reflect የምታደርገው የተማረችውን። ብዙ ሰው ግን አያስተውለውም። በወንድም ይሰራል by the way። ለሴት example የሰጠሁት ቀለል እንዲል ነው። Anyways, so environment affect እንደሚያደርግን understand ማድረግ። ስለዚህ አጠገብ ያለውን environment ማትወደው ከሆነ run መሆን አይቀርም፣ መሆንህ አይቀርም። እንዴት እንደሚፈነዳ ግን እንዴት እንደሚገለጽ አታውቀውም። Time አለው፣ በአንዴ አይታይም። ተረተኛ ሌላው ቢቀር ቃል እንኳን ስትለምድ አላየም እንዴ? ከሆነ ሰው ጋር ከውልገ የሆነ ቃል ይዘህ ትመጣለህ። እንዴት እንዲያስከው ትዝ አይልም። ከዛ እንዲህ እንትና ነው ያስተማረኝን ቃል አትልም። አድገህ በዚህ በእርጅና እድሜያችን እንኳን ቃላት እንኳን ትወስዳለህ ከሰው፣ you see። ስለዚህ environment በጣም affect የሚያደርግ ነገር ነው። ሙሉ ሰውነትን፣ ሙሉ አስተሳሰብን፣ ሙሉ mentality ን even ከ health ም ጋር directly ይገናኛል። ተረድተኸኛል? በጣም toxic የሆነ environment ውስጥ ትላንት የሆነ አንድ ዶክተር ዲፓክ ቾፕራን ቪዲዮ እያየው even አብረህ ምግብ የምትበላው ሰው የምትወደው መሆን አለበት የሚል ሀሳብ አንስቶ somehow make sense ለእኔ። ለምን ወደ ውስጥ ነው የሚገባው አይደለም፣ ያን energy ነው ይዘህ የምትገባው ነው። ተረድተኸኛል አይደለም? Negative energy ውን you see። So environment affect ስለሚያደርግ ሌላ definition የለውም። So I think complicated አላረገውም ብዬ complicated አድርጌዋለሁ መሰለኝ። ግን I think ከወደዳችሁት ሀሳቡን part two ይኖረናል። ከ neuroscientist ኦች የተማርኳቸውን ሀሳቦች practically ህይወታችሁ የምትጠቀሙት። So እነዚህን አራት ሀሳቦች ብንሞክር ሁላችንም it helps a lot ብዬ አስባለሁ። Thank you.